ሰላም ውድ ቤተሰቦቼ፣ በያላችሁበት ሰላምን፣ ፍቅርን፣ አንድነትን ያድላችሁ ያድለን። ዛሬ እንግዲህ ትንሽ ወጣ ብያለሁኝ ማለት ነው። ጉዞ ወደ ገጠር። ይሄ እንደምታዩት በርቀት ነጩ ነገር በረዶ ነው። በጣም ደስ የሚልና የሚያምር ቦታ ነው። ጉዞ ወደ ገዳም ነው። በዚሁ አጋጣሚ የምንሄድበትን አካባቢ ሰፈሩን፣ ተራራውን፣ አረንጓዴውን፣ ዛፎቹን ላሳያችሁ ብዬ ነው። ደስ የሚል ቦታ ነው። በጣም ነው ደስ የሚለው። ብርድ አለ እንደምታዩት፣ በርቀት የምታዩት ነጫጩ ነገር እንደ ክምር ነገር ጎራ ነገር እንበለው እንደዛ አካባቢ በረዶ ነው። ይህን ቪዲዮ ተቀረጽኩት ትንሽ አንድ ወር ሆኖታል። ከአንድ ወር በፊት የተቀረጸ ቪዲዮ ነው ማለት ነው። እንደምታዩት በጣም ነው የሚያምረው። በስደቱ ዓለም መታችሁ እንደዚህ አባጣ ጎርባጣ ተራራ፣ አረንጓዴ ነገር፣ ጫካ፣ በዛፍ የተሞላ ቦታ ማየት እንደ ደስ ይላል። በጣም የ4 ሰዓት ጉዞ ነው በትራንስፖርት ያደረግነው ማለት ነው። እዚህ ቦታ የሄድነው ደግሞ ገዳም ቦታ ነው። ያንን ቦታውን ደግሞ በሌላኛው ቪዲዮ አሳያችኋለሁ። በጣም የተባረከና የተቀደሰ ቦታ በጣም የሚያምር ነው። ደስ ይላል። እግዚአብሔር ይመስገን ስለ ሁሉም ነገር። በስደት መጥቶ ለስጋም ለነፍስም ከራስም ጋር መሆን እንዴት መታደል መሰላችሁ። እግዚአብሔር የተመሰገነ ይሁን። ስንቶቻችንን ይህንን እድል አግኝተን እግዚአብሔር የተመሰገነ ይሁን ያልንበት ማለት ነው። ስንቶቻችንን ከራሳችን ጋር ሆነን ልናስተውል፣ ራሳችንን እናዳምጥ በተለያየ angle ይህን እድል እያገኘን እና ስንቶቻችንን ዘወር ብለን ተመስገን የምንል፣ ስለሆነልን ብቻ ሳይሆን ሳይሆንልን የቀረውንም ነገር ተመስገን ብለን አመስግነን ምንውል ስንቶቻችን ነን? እውነት ሁል ጊዜም ቢሆን ሲደረግልን ብቻ ሳይሆን፣ ሲሆንልን ብቻ ሳይሆን ሳይሆንልንም ሲቀር ለበጎ ነው ተመስገን ማለት በጣም ትልቅ ነገር አለ። እኔ ጋር ሁል ጊዜ ሳይሆንልኝ ሲቀር አንድ ቀን አማርሬውም አላውቅም። ተመስገን በቃ የኔ ያላለው ስለሆነ ነው ብዬ አመስጋኝ ልሆን ችያለሁ። በስደት ብዙ ነገሮች ዩኒቨርሲቲ ገብቼ የማላገኘውን ትምህርት ስደት ላይ ራሱ አስተምሮ ራሱ ፈትኖ ውጤታማ አድርጎኛል። ለእኔ ስደት ማለት ነው። እና ሌላ መልእክት ደግሞ አለኝ፣ በተለይ ሴት እህቶች ማለት ነው። እኔ ሁል ጊዜም ከሴት እህቶች ጎን፣ አዎ ልታጠፉ ልንሳሳት ልናጠፋ እንችላለን። ነገር ግን ሴት ልጅ ሁል ጊዜም በራሷ መተማመን አለባት፣ በራሷ መቆም አለባት። ይሄ ሁል ጊዜ መገደፊያ ማድረግ ያለባት ፈጣሪዋን እንጂ ጓደኛዋን፣ ቤተሰቦቿን፣ ገንዘቧን አይደለም። ወይም ነገ የህይወቷ መሰረት ጓደኛዋ ወይም የትዳር አጋሯን የሚሆነውን ሰው ተስፋ ማድረግ የለባትም። መቼና መቼም ቢሆን አንድ ሴት ልጅ በራሷና በራሷ መቆም አለባት። አያምርም? ይሄ በስማም ቦታው እንዴት ደስ እንደሚል ጋብዣችኋለሁ። ተጋበዙልኝ። ህይወት ደስ እንደሚላችሁ በመሀል እና ይሄንን ሴት ልጅ በራሷ መቆም አለባት ብዬ ያልኩት መልእክት አለኝ። መልእክቴ ምንድን ነው? አሁን ሰሞኑን በምናየው social media አንዳንድ የሚዘዋወሩ ነገሮች አሉ። ወደ ሰው ላይ ማለት ነው። አንድን ነገር ከመጠቆማችን በፊት እከሌ ጥፋተኛ ነው፣ እከሌ ጥፋተኛ ነው ከምንል በፊት እኛ ከነሱ ስህተት ምን ተምረናል ብለን መማር ነው ትልቁ ነገር መውሰድ ያለብን ማለት ነው። ይህም መልእክቴ በተለይ አረብ ሀገር ላላችሁ እህቶች ነው። ይህንን የቻልኩት ደግሞ አሁን social media ያያችሁ ሰሞኑን አለ ሁልጊዜም ይነገረናል፣ ግን አንሰማም። በተለይ ትዕግስትና ስጦታው social media አሁን እኔ እነሱን ማጥፋተኛ ማናጥፊ ማን ተበዳይ ብዬ ልወቅስ አልችልም። መቼም ቢሆን ሰውን ወቃሽ አይደለሁኝም እኔ ማለት ነው። ግን ከነሱ ስህተት ምን ተምረናል ነው። አንደኛ አንድ ሰው ወደ ትዳር ዓለም ሲገባ ያን የበፊቱን ነገር block አድርጎ ነው መግባት ያለበት። ምንም እና ምንም ጥፍትፍትፍትፍት አድርጎ ነው በቃ። አንድ የትዳር አጋሬ ጋር ብዬ ቁጭ ብዬ ከሌላ ሰው ጋር ማውራት ምን ይሉታል? እህቶች ጎበዝ ሁኑ፣ ጠንካራ ሁኑ። ለያዛችሁት ዓላማ ማለት ነው መወጣት አለባችሁ፣ ኃላፊነት መውሰድ አለባችሁ። ከገባችሁ ገባችሁ በቃ። ለአንድ ነገር ዓላማና ዓላማ አድርጋችሁ ከገባችሁ ያን አለሁ ምናምን ምናምን ውዴ ፍቅር ያረ ትርኪ ምርኪ ምን ይሰራል? የያዛችሁትን ነገር ብቻ ነው ይዛችሁ መቀጠል ያለባችሁ። ትዳርና ትዳር ላይ ስትሆኑ እሱ ትልቁ ጥፋት ሆና፣ ሌላው በአንደኝነት ጥፋት ትዕግስት ጋር ለእኔ ያስተማረኝንና ያየሁትን ብዬ የማስበው ስደት ዓለም መጣን። ከስደት ተመልሰን ስንሄድ መግባት ያለብን ወንድ ልጅ ጋር የወደድነው አፈቀርነው ጋር ነው ወይስ የሚቀድመው ቤተሰብ ጋር ነው? ለእኔ እንደ ራሴ አመለካከት እኔ ከእሷ ስህተት የተማርኩት ማለት ነው የፈለገው ተአምር ቢሆን ማለት ነው እንወደው እችላለሁ፣ ላፈቅረው እችላለሁ፣ ሊያፈቅረኝ ይችላል። ነገር ግን በጭራሽ መቼም የማላደርገው ነገር ንገራችሁ ከእናት ከአባቴ ቀድሞ ወንድ ጋር እንደማልሄድ ነው። ስህተቱ ትልቁ የተሰራው እዛ ጋ ነው። Okay ወደደችው፣ ወደዳት፣ ተፋቀሩ ምናምን ምናምን። ነገር ግን even ኢትዮጵያ መግባቷን ሳትናገር እኮ ነው እሱ ጋር ተደዋውለው ሆቴል ውስጥ የቆዩት። ትልቅ ጥፋት እንዴት ሊሆን ቻለ? መቅደምና መቅደም የሌለበትን ለይተን ማወቅ ትልቅ ነገር ነው። የእውነት ነው የምላችሁ። ቤተሰቧን ቅድሚያ አይታ ተረጋግታ ከአይምሮዋ ጋር ተነጋግራ ከዛ በኋላ እሱ ነገ ዘላለም አለም እኮ ከእሱ ጋር እንትሉ ነው አይደለ? እንደዛ ነበር ማድረግ የለበት። ሁል ጊዜ ይነገራል፣ ሁል ጊዜ እንሰማለን። አንድ ሰው እኮ እኔ ጋር ስህተት እስከሚደርስ አይደለም መጠበቅ ያለብን። የአንዱ ስህተት ለአንዱ መማሪያ ይሆናል። ተው እህቶቼ፣ እስከ መቼ ነው ሞኝ የምንሆነው? እስከ መቼ ነው የዋህ የምንሆነው? ተው ራሳችንን እናስከብር። ሴት ልጅ ራሷን ማስከበር አለባት። አለቀ እንዴ! አንድ ሰው ከሀገሩ ሲወጣ እኮ ለምን እንደወጣ ማወቅ አለበት። ለምን መውጣቴን ካወቅኩኝ ደግሞ ራሴን በምን መልኩ ማስከበር እንዳለብኝ ማወቅ አለብኝ። መቼም ቢሆን ክብሯን ሴት ልጅ መጠበቅ አለባት። እንደዛ ብዬ አስባለሁና እህቶቼ ልብ ግዙ። የእውነት እኔ ጋር እስከሚደርስ አንቺ ጋር እስከሚደርስ አይደለም። የአንድ ሰው ነገር እኔ ጋር መጥቶ ሊያስተምር ይችላል። አይታችሁታል። ትናንት ስጦታው መልስ ሰጠ። ልቡ እንዴት እንደተሰበረ እንዴት እንደደከመው ስላልበላ ወይም ሌላ ችግር ያለበት አይደለም። በጣም በውስጡ ብዙ ነገሮችን በቃ አድክሞታል። ድካም አለ። ድካሙን የሚያውቀው ስሜቱን የሚያውቀው እሱ ነው። እየገባችሁ እንዲህ ነው እንደዚህ ነው እንደዚህ ነው ነገ እኔ ጋር ይደርሳል ብላችሁ እያንዳንዳችሁ ትጂ ነዋት። ድሮ ተክተክ ላይ የምታውቋት ዛሬ ላይ ምን እንደመሰለች ከለሯ ነዋት። እሱም እንደዛው። ነገር ግን አትፍረዱ። ቢያንስ መሳደባችሁን አትሳደቡ። ስድብ ለማንም እኮ አይጠቅምም። ብቻ አይምሯችሁ ውስጥ የሆነ ጥያቄ ከፈጠረባችሁ ያንን ጥያቄ በምችሉት አቅም እነሱን በማይነካ ነገር ጽፋችሁ ማሳወቅ ነው ያለባችሁ እንጂ ለምንድን ነው የሰውን ስሜት የምትጎዱት? ያልሆነ comment እየተሳደባችሁ አንተ ነህ ጥፋተኛ፣ አንቺ ነሽ ጥፋተኛ። ሁለቱም ጋር ጥፋት አለ። እሱ ደግሞ እኔ ለራሴ የእሱ ጥፋት የታየኝ ካሜራ መደቀኑና በር ቆለፈ ያለችው ነበረ። በር አልቆለፍኩም ብሏል። ካሜራ አዎ አድርጌያለሁ ብሏል። ለእሱ ደግሞ ይቅርታ ጠይቋል። ይቅርታ መጠየቁ ደግሞ ትልቅነት ያስብላል። አለቀ። ከዚህ ውጪ እሷም ጋር ጥፋት አለ፣ እሱም ጋር ጥፋት አለ። ነገር ግን እሱ ጋር እየገባችው መሳደብ፣ እሷ በሰጠችው መልስ ላይ መሳደብ ለማንም አልጠቀምም። አይምሯችሁን ደግሞ በጥሩ መንገድ መገንባት እንጂ ሰዎችን እየተሰዳደቡ ስራ ሞልቷል። የራሳችሁን ከመሳደብ ምን ምን እንደሚመጣ እኮ ግራ ይገባል። ሲቀጥል ደግሞ አረብ ሀገር ያለሽ እህቴ ለትዕግስት ደውላችሁ እናስደፋሻለን ምናምን፣ ሰውን ማስገደል ምንድን ነው ጥቅሙ? ትዕግስት አብራ የነበረችው አንድ ወንድ ልጅ ለትዕግስት ያልጠቀማት አንቺ ከአረብ ሀገር ሙቀቱን፣ አየሩን፣ የሰው ፊቱን ስንት እያየሽ ከዛ ማንማረው ለምንድን ነው? ለሰዎች ለምን መጥፎ ነገር እንመኛለን? ለምን በጥሩ መንገድ መክረን ከቻልን ዝም፣ መናገር ከፈለግን ደግሞ ጥሩ ስነ ምግባር ተናግረን ሰዎችን ወደ አንድ ማምጣት እንጂ ለምንድን ነው የምትሳደቡት? ኧረ እህቶቼ ተው አትሳደቡ። በተለይ ሴት ለሴት መገዳደፍ ነው ያለበት። ወንድ ልጅም ቢሆን ጥፋት ካለበት ይሄ ጥፋት ነው ብሎ መናገር እንጂ መሳደብ ተገቢ ነው ብዬ አላስብም። በንግግሬ ያስቀየምኩት የተሳሳትኩት ካለ በዚሁ አጋጣሚ ይቅርታ ጠይቃለሁ። ቪዲዮን እስከ መጨረሻው አይታችሁ ሀሳብ አስተያየት፣ like፣ subscribe፣ comment አድርጉልኝ። እንደዛውም ደግሞ ቦታው የሚያምር ከሆነ comment አድርጉልኝ። ያምራል። እንደዚህ ቆንጆ ቆንጆ አየር እየወሰዳችሁ ከራሳችሁ ጋር ሁኑ። ራሳችሁን ሁል ጊዜ አዳምጡ። ሰው ላይ አትፍረዱ። ሰው ላይ መፍረድ ራስ ላይ መልሶ ነገር መጠምጠም ስለሚሆን ከዚህ ከሙቀት ጋር ራሱ ሰው መሳደባችሁ ትገርማላችሁ። እንግዲህ ልቦና ይስጠን ለሁላችንም። እግዚአብሔር አምላክ በያለንበት ሰላሙን ፍቅሩን ያድለን እያልኩ መልካም ጊዜ ስለነበረ ቆይታ